በሕይወት ያኖራል፣ ያድናል። ምን አስቆረቆረኝ ያድናል።
ከቀን ቀን አነጋጋሪ ወሬ የማያጣው ማህበራዊ ትስስር ዛሬ ደግሞ ትኩረቱን በአነጋጋሪነቷና በተወዳጅነቷ ሙዚቃዎቿ የምናቃት ዘሪቱ ከበደ ላይ አነጣጥሯል። የዚህ አነጋጋሪ ወሬ መነሻ ደግሞ አነጋጋሪዋ ዘሪቱ ከበደ ባወጣችው ያድናል ኢየሱስ ያድናል በሚል በራሷ ዩቲዩብ ገጽ ላይ በለቀቀችው የመዝሙር ቪዲዮ ምክንያት ሲሆን፣ በክሊፑ ላይ ዘሪቱ ቦሌ በሚገኘው ሞርኒንግ ስታር ሞል በሚባለው ህንፃ ውስጥ ያድናል ኢየሱስ ያድናል የሚል ብሮሸር ለሰዎች ስትሰጥ ያሳያል። ይሄኔ ነው እንግዲህ ያልታሰበ የተከሰተ። በምስሉ ላይ የምትታየው ዶክተር ቤተልሔም ደረጀ የምትባል በቅዱስ ጳውሎስ ሆስፒታል ሚሊኒየም ሜዲካል ኮሌጅ የማህፀን ካንሰር ስፔሻሊስትና የኢዜማ ፓርቲ ምክትል ሊቀመንበር ባለቤት ፍቃዴ ሳይጠየቅ ነው የኦርቶዶክስ እምነት ሆኜ ሳለሁ የፕሮቴስታንት መዝሙር ላይ በድብቅ ተቀርጬ የታየሁት በማለት አቤቱታዋን ያሰማችው። ነገሩንም ወደ ህግ ልትወስደው እንደምትችል አሳውቃለች። ሙሉ ንግግሩንም ይዘናል፣ የምትሰሙት ይሆናል። ይህንንም የደገፈና ዘሪቱ ተሳስታለች ያለ ብዙ አስተያየቶች ተነስተዋል። በሌላ ጎራ ደግሞ ከዘሪቱ ጎን የቆሙም አልጠፉም። እኛ ደግሞ ከህግ አንጻር ጉዳዩ እንዴት ይታያል የሚለውን የህግ ባለሙያ የተናገረውን አካተን በዝርዝር እናደርሳችኋለን። ከዚህ ጉዳይ ጋር በተያያዘም በአነጋጋሪነቷ የምትታወቀው የፕሮቴስታንት መዝሙር ዘማሪ ሶፊያ ሽባባው ከዘሪቱ ጎን በመቆም አስተያየት ሰጥታለች። ይዘነዋል፣ ትሰሙታላችሁ። ውድ የሁሉ ዴይሊ ቤተሰቦች፣ ለእንደዚህ አይነት ፈጣንና ታማኝ የመዝናኛ መረጃ ቪዲዮ like፣ ቻናሉን አዲስ ከሆናችሁ ደግሞ subscribe ማድረጉን አይርሱ እያልን ቀጥታ ወደ መረጃው አልፋለሁ።
በሕይወት ያኖራል፣ ያድናል። ምን አስቆረቆረኝ ያድናል። መቶ የልፋት በር ያድናል። መግቢያው ኢየሱስ ነው ያድናል። ወደ ሰላም ሀገር።
በድርጊቱ የተበሳጨችው ዶክተር ቤተልሔም ደረጀ በወቅቱ ስለተፈጠረው ሁኔታ ማለትም ከዘሪቱ ጋር እንዴት እንደተገናኙና ስለ ቀረጻው ምንም አላውቅም ስትል እንደሚከተለው ትናገራለች። ዘማሪት ዘሪቱ ከበደ ያድናል እያለች በምትዘምርበት አዲስ የፕሮቴስታንት የመዝሙር ክሊፕ ላይ የኔን ምስል የተመለከቱ በርካቶች ወዳጆቼ ክሊፕ መስራት ጀመርሽ እንዴ ከሚል ጥያቄ ጋር የቪዲዮ ክሊፑን ልከውልኛል። ነገሩ እንዲህ ነው። ሰሞኑን ለግል ጉዳይ በሄድኩበት ህንፃ ሊፍት ውስጥ አንዲት ሴት አብራኝ ነበረች። በድንገት ኢየሱስ ያድናል ስትለኝ ቀና ብዬ አየኋት። ዘሪቱ ከበደ ነበረች። እውነትሽን ነው፣ ኢየሱስ ያድናል። የሚያድነው ግን በእውነትና በስራ ቃሉን በህይወት ሲኖሩት እንጂ በምላስ ብቻ ስሙን ስለጠሩት አይደለም አልኳት። ከሊፍት ከወጣም በኋላ ጥቂት እርምጃዎች እየተከተለችኝ እውነትሽን ነው፣ የሚደንቅ ቃል አካፈልሽኝ አለችኝ። ንግግራችንም በዚያ አብቅቶ ወደ ጉዳያችን አመራን። ደግሜም አላገኘኋትም። አሁን እንደተረዳሁት ዘሪቱ እኔንም ሆነ ሌሎችንም ስታናግር በርቀትም ሆነ በድብቅ ቪዲዮ የሚቀርጹ ሰዎች አሰማርታ ኖሯል። በኋላ የመዝሙር ክሊፑን ስትሰራ የአንዳችንን ፍቃድ ሳትጠይቅ በድብቅ የተቀረጹ ምስሎችን በቅንብር የመዝሙሯ ማጀቢያ አድርጋ አስገብተዋለች። እኔ የኦርቶዶክስ ተዋሕዶ እምነት ተከታይ ስሆን በማይመለከተኝ እምነት የእርሷን አመለካከት እንደተቀበልኩ አስመስላ የክሊፕ ማጀቢያ ማድረጓ ሳያንስ በሚዲያ ላይ አውጥተዋለች። በየቢሮውና በየሱፐርማርኬቱ ሰዎች እንዲጠነቀቁ በካሜራ እይታ ውስጥ ኖት፣ you are under surveillance camera ተብሎ በሚለጠፍበት ዘመን በመንገድ ላይ ያገኙትን ሰው ምስላቸው እየተቀረጸ መሆኑንና ለምን አገልግሎት እንደሚውል ሳያውቁ በድብቅ ቪዲዮ ተቀርጾ ለገበያ መዋል ነውር ብቻ ሳይሆን የግለሰብን መብት መጋፋትም ወንጀልም ነው ብላለች። ዘማሪዋ በፍጥነት ምስሌን ከክሊፖ እንድታወጣ እየጠየቅኩኝ ወደፊትም ተመሳሳይ ስህተት እንዳትፈጽም እመክራታለሁ። ይህ ባይሆን ግን መብቴን በሕግ ለመጠየቅ እገደዳለሁ ብላለች። ከሕግ አንጻር እንዴት ነው የሚለውን ስናይ በሀገራችንም ይሁን በዓለም አቀፍ ሕግ መሰረት የባለቤቱን ፍቃድ ሳያገኝ ፎቶ ማባዛትም ይሁን መሸጥ እንዲሁም በቪዲዮ በተለያዩ ክሊፖች ላይ ማስተላለፍ በረቀቀ ሕግ የተቀመጠ ወንጀል ስለሆነ ባለቤቱ ካልፈለገው ለሕግ በማሳወቅ ምስሉን ከቀረጻው ላይ ማንሳት ይችላል። ይህንንም ወንጀል ለማስቆም በኢትዮጵያ constitution በአንቀጽ 29 ላይ የሰፈረ ሕግ ሲኖረው እንዲሁም ባለቤቱ ምስሉ እንዲጠፋለት ተናግሮ ወዲያውኑ ካልጠፋለት የህሊና ካሳ እንዲሁም የተለያዩ በህጉ መሰረት የሚደረግለት ሲሆን በዳይ ወይም ድርጊቱን ፈጻሚ ደግሞ ከካሳም አልፎ እስከ ከባድ እስር ይቀጣል። በነገራችን ላይ ፌስቡክንም ጨምሮ ማንኛውም ሚዲያ ላይ መብቱ ሳይጠየቅ ለተለያየ ዓላማ የምናሰማራው ፎቶዎች እንደሚያስጠይቀን አንቀጽ 39 የሚደነግገው። ጉዳቱ ደርሶብኛል የሚለው ወገን ሚዲያው ላይ ምን ያክል አነጋጋሪ እንደሆነና ወይም ምን ያክል ገንዘብ ማስገኘት እንደቻለ ጉዳዩን በደንብ ካስረዳ በዳኞች ውሳኔ መሰረት መቅጫ ገንዘብ ወይም የብር መጠን እስከ 100,000 ተወስኗል።
ማወቅና መረዳት ያለብን ነገር ሕጉ ለፎቶ ፍቃድ ያስፈልገዋል ብሎ ካወጣ ለቪዲዮም እንዳለ አለማሰብ በድንነት ነው ብዬ ነው የማምነው። በሌላ በኩል ደግሞ ባለቤቱ ከፈቀደ በማንኛውም ቦታ መታየት የሚችል ነው። ምክንያቱም ሙሉ ፍቃዱን ሰጥቶሃል። ስለዚህ prank የምትሰሩ ሰዎች ከፍተኛ ጥንቃቄ ማድረግ ይኖርባችኋል። በእርግጥ ቀረጻ የሚያምረው በድብቅ ሲቀረጽ እንደሆነ ይታወቃል። ነገር ግን ከችግሩ በኋላ የሚያመጣው መዘዝ በአጽንኦት ማሰብ በእጅጉን ይጠይቃል። ማለትም ደስ ስላለን ወይም በተመልካች ዘንድ ስለተወደደልን ብቻ አስበን መስራት እንደሌለብን እኚህ ህጎች ይነግሩናል ማለት ነው። ይህ በእንዲህ እንዳለ ዘማሪት ዘሪቱ በርካታ ትችቶች ባወጣችው መዝሙር ላይ የተነሳባት ወቀሳንም ማበረታቻንም ያገኘች ስትሆን በሁለቱም ወገን ያለውን ሀሳብ ወይም አስተያየት እንደሚከተለው እናቀርባለን። የበርካታ ሰዎች አስተያየትም አንድ ሰው ለሁለት ጌቶች አይገዛም የሚል ሲሆን ምክንያቱ ደግሞ በቅዱሱ መጽሐፍ ላይ ዘፋኝ መንግስተ ሰማያትን እንደማይወርስ በጥብቅ ተደንግጎ የተቀመጠ ሕግ መሆኑ ነው። ሌላዋ አስተያየት ሰጪ ደግሞ እንዳለችው በርካታ ወጣት አሁን በዚህ መንገድ ተጠናውቷል። ዘሪቱ ከበደ ብዙ አድናቂ ያላት ታዋቂ ሙዚቀኛ፣ ተዋንያንም እንዲሁም ዘማሪ መሆኗ ይታወቃል። ለዚህ በርካታ ትውልድ መቅረጽ ትችላለች። ነገር ግን አሁን ያለው ወጣት ዘሪቱ እንዲያርጋለች እያለ በአንድ ቃል ወንጌሉን በሌላ ቃል ደግሞ ሙዚቃውን የሚዘፍን ወጣት እየበዛ ነው። ስለዚህ እሷ ብቻ ሳትሆን ሌሎችንም በዚህ ጎዳና ማሰለፏን ታቁም፣ ማለትም መዝሙሩን ወይም ከሙዚቃው ብላለች ማለት ነው። እንዲሁም ሌላኛው አስተያየት ሰጪ የራስሽን ፍልስፍና ለራስሽ ብቻ አድርጊው፣ የአምላኩን ቃል የማይፈጽም ትውልድ አታውርሽልን የሚል ሀሳብ ነበረ። በተቃራኒው ደግሞ ሀሳብ አስተያየት የሰጡ ሰዎች አሉ። ዘሪቱ አንቺ የራስሽን መንገድ እንዳለሽ እናውቃለን፣ ስለዚህ በተመቸሽ መንገድ ጌታን አገልጊው የሚል ሲሆን፣ ሌላኛው አስተያየት ሰጪ ደግሞ የጠላትን ወሬ አትስሚ፣ ከአገልግሎት አትገደቢ ወይም አታቋርጪ የሚል ሀሳብ ሰጥተዋል። እኚህ ብቻ አይደሉም፣ በርካቶችም ሀሳብ አስተያየታቸውን እየሰጡ ይገኛሉ ማለት ነው። ዘማሪት ሶፊያ ሽባባው እዚህ ላይ አስተያየት ሰጥታለች። ዶክተር ወይ በእርግጥ አዎ ፍቃድሽ መጠየቅ ነበረበት። ነገር ግን ክብርት ዶክተር አንቺ እከተለዋለሁ ያልሽው ሃይማኖት እኮ በኢየሱስ አዳኝነት የሚያምን ነው። ዘሪቱ የማንንም ሃይማኖት ሳይሆን ሕይወትን የእግዚአብሔርን ቃል ነው የዘመረችው። እኔን አስወጡኝ ያለዚያ እከሳለሁ የሚያስብል ምንም የሚያሳፍር ነገር አልተገኘበትም። እረ ሰዎች እናስተውል፣ የሚታፈርበትና የማይታፈርበትን እንለይ። በስተመጨረሻም ኢየሱስ ያድናል ስትል ንግግሯን ቋጭታለች። ውድ የሁሉ ዴይሊ ቤተሰቦች እርሶስ ምን ይላሉ? ሀሳብ አስተያየቶን ያስቀምጡልን እያልን በቀጣይ እናንተን የሚያዝናኑ ቪዲዮዎችን እንዲሁም የሚጠቅሙ መረጃዎችን ይዘን እንቀርባለን። ፕሮግራማችንን ለወዳጅ ዘመዶ share ያድርጉ። ቻናሉን subscribe በማድረግ የደውል ምልክቷን መጫን እንዳይረሱ። ቤተሰባችን ስለሆኑ ምስጋናችን እጅግ ከፍ ያለ ነው። መልካም ቆይታን ተመኘንሎት።